እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ውድ የተዋሕዶ ልጆች እንኳን አደረሳችሁ ለቡሄ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ዛሬ ደግሞ ኩብዝ እንጋግራለን ማለት ነው አብረን። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሰላም ነው። የሙስሊም እህት ወንድሞቼ ሰላም ሰላም ብያለሁኝ። ዛሬ ደግሞ ኩብዝ አብረን እንጋግራለን ማለት ነው ለቁርስ። እህትና ወንድሞቼ ከተመቻችሁ subscribe፣ like ማድረጋችሁን አትርሱ። ቀለል ያለ ነው ኩብዝ ማለት ነው። የዘይት ኩብዝ ከበድ ያለ ሳይሆን ቀለል ያለች ናትና እንዴት ናችሁ? ለቁርስ እየሰራሁኝ ነው። ኑ ተጋበዙልኝ ላለሁኝ ማለት ነው። እንዴት ናችሁ እህትና ወንድሞቼ? ውድ የተዋሕዶ ልጆች እንኳን ለቡሄ በዓል አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እኛም ደግሞ ለሀገራችን በሰላም አብቅቶን ዓመት በዓሉን ከቤተሰብ ጋር እንድናሳልፍ የእሱ መልካም ፈቃድ ይሁንልን። እና ወንድሞቼ ዛሬ ኩብዝ ነው የምጋግረው ለቁርስ ማለት ነው። አዎ ጋግሬ እንደዚህ ነው የማደርገው ከሶፍት ላይ ማለት ነው። ምክንያቱም ዘይቱ እንትን እንዲል ማለት ነው። ዘይቱ እንዲመጣ ማለት ነው። እና ይህንን ይመስላል። ይኸው ጠፋጥፌ ነው አንድ ላይ ያስቀመጥኳቸው። ምክንያቱም አንድ እጅ ስለሆንኩ አይመቸኝም ማለት ነው። ለዛ ነው። እንዴት ናችሁ? በተረፈ ደህና ናችሁ ወይ? እኔ ከእግዚአብሔር ይመስገን ሰላም ነኝ። Subscribe፣ like ማድረጋችሁን አትርሱ። አበረታቱኝ እህት ወንድሞች፣ አይዞሽ በርቺ ለምትሉ ደግሞ ከልብ አድርጌ አመሰግናለሁ። በጣም ደስ ይላል እውነት። እና በብዛት የመዳም ቅመሞች ይሰሩታል ይሄንን ማለት ነው። ይሄ ደግሞ ዛሬ ለቁርስ እየሰራሁኝ ነው። አዎ እና ተጋበዙልኝ እስቲ። ቀረብ አድርግላችሁ እንደዩት በጣም ነው የሚያምር። እውነቴን ነው የምላችሁ። አያምርም የራስሽ ሙያ አይደል እንዳትሉኝ፣ ግን አይደለም፣ ስስ አድርጌ ነው ግን እንትን ይላል ማለት ነው። ዘይት ውስጥ ሲገባ ደግሞ ይነፋል ማለት ነው። አዎ እንደዚህ ሳደርገው ጫን ጫን የማደርገው ውስጥ እንዲገባው ነው ማለት ነው። እና በተረፈ ሰላም ናችሁ? እንዴት ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ እላችኋለሁ። ውድ የቻናሌ ተከታታዮች፣ የመዳም ቅመሞች፣ አይ አንድ እጅ እኮ አስቸጋሪ ነው። አንድ እጅ በጣም ከባድ ነው። የሀገራችን እንትን ነው የሚመስለው። ምንድን ነው እሱ? ለምቦዲና ነው ምንድን ነው የሚባለው? እሱ ነው የሚመስለው። በተለይ ድርቅ ሲል አሪፍ ነው። በተለይ ድርቅ ሲል በጣም ቆንጆ ነው። ይህ ግን አልደረቀም፣ ለምን እንደሆነ አላውቅም። ነገሩ አሁን ትንሽ ሲቆይ ደግሞ እንትን እንዳይልብኝ እንጂ። የሀገራችን ለምቦዲና ነው ምንድን ነው የሚባለው? እሱን ነው የሚመስለው እና ወንድሞቼ፣ ለዛ ነው። አዎ እና በተረፈ ደህና ናቸው ወይ? ሀገራችን ኢትዮጵያ ሰላም ያደርግልን ፈጣሪ። አሁን ደግሞ የምናየው ነገር የምንሰማው ነገር ጥሩ አይደለም። አማራ ወደ ኢትዮጵያ አይገባም እያሉ እህቶቻችን እየተወያዩበት ነው። ግን ይሄ ነገር እውነት ነው? እኔማ ደውዬ ጠየቅኩ ማለት ነው። አማራ ክልል ወደ አዲስ አበባ እንዳይገባ ተብሎ ተከልክሏል እያሉ እንትን እያሉ ነው። እህትና ወንድሞቼ ስትሰሩ ደግሞ የምትወያዩበትን ሀሳብ እንትን በሉ ማለት ነው። አስተውሉ። ትናንትና አሁን እኔ ለምሳሌ አማራ ክልል ወደ አዲስ አበባ አይገባም ተብሎ ተከለከለ እያሉ ርዕስ ይዘው ቀርቦ እየተወያዩ ነበረ ማለት ነው።
ከዛ እኔ ደግሞ ደወልኩ ወደ ኢትዮጵያ ማለት ነው። እውነት ነው ወይ ብዬ ስላቸው ኧረ ውሸት ነው፣ መቼም የኛ ሀገር ሰው የሚበላውና የሚያወራውና የሚያወራው አያጣምና ውሸት ነው አሉኝ ማለት ነው። እና ስትወያዩ እህቶቼ ርዕሳችሁን ሰው የሚያስደነግጥ ሳይሆን በቃ ለስንት የምንወያይበት ማለት ነው ስለ ሀገራችንና እንደዚህ አትበሉ ማለት ነው። አማራ ክልል ወደ አዲስ አበባ መግባት አይቻልም ተብሎ ተከልክሏል የሚባል ትናንትና ከአንድ ቤት ጎራ ብዬ ሰምቻለሁ ማለት ነው። ግን ስትወያዩም ሆነ ሀሳብ ስታቀርቡ በቃ ስንት ሀሳብ አለ፣ ብዙ ነገሮች እኮ አሉ ማለት ነው። እናንተ ግን እንደዚህ ያላችሁ፣ እኔ ደግሞ ደውዬ ጠየቅኩ ማለት ነው። እውነት ነው ወይ ወደ አማራ ክልል መሄድ አይቻልም ተብሎ ተዘግቷል ትላላችሁ ግማሾቻችሁ፣ ግማሾቻችሁ ደግሞ አይግቡ ተብሎ ተከልክሏል ትላላችሁ። የነገር ዝም ብላችሁ እናንተ እንትን ለማለት ካልሆነ በቀረ ውሸት ነው። እናንተ ያው ለርዕስ ብላችሁ ዛችሁ ካልቀረባችሁ በቀረ ውሸት ነው። እና እንደዚህ እያደረጋችሁ ህዝቡን እንትን አትበሉ ማለት ነው። የራሱ ደውያለሁ ማታ ማለት ነው። ስደውል ውሸት ነው አሉኝ። እና የምታቀርቡትን ርዕሶች እያስተዋል ብናቀርብ ጥሩ ነው ብዬ አስባለሁ ማለት ነው። ለዛ ነው ያው የተሰማኝን ነው እኔ የተናገርኩት አይቼ አይደለም ግን ሰምቼ ነው። እውነት ነው ወይ ለምን ተከለከለ የሚለውም ማለት ነው። ግን ስሰማ ውሸት ነው አሉኝ። እናንተ ደግሞ ይዛችሁ የምትቀርቡትን ርዕሶች አስተውሉ ለማለት ነው። እሺ እህቶቼ፣ እህትና ወንድሞቼ እና ሀገራችን ኢትዮጵያ ፈጣሪ አምላክ ይጠብቅልን። እግዚአብሔር አምላክ ቅድስት ሀገራችን፣ የሰው ሀገር የሰው ነው። ምንም ቢሆንም ለስራ ብንመጣም የሰው ሀገር የሰው ነው። ጥለነው ነው የምንሄድ ነገ ማለት ነው። ከምንም በላይ ሀገራችን ነው ሰላም ስትሆን ሰርተን የምንገባበት፣ የምናጌጥበት፣ የምንኖርበት፣ የምንወልድበት፣ የምንከብርበት ሀገራችን ሰላም ሲሆን ነው። ሀገራችን ሰላም ካልሆነ ምንም ትርጉም የለውም እህቶች። እና እናንተ ደግሞ እንዲያደርጋችሁ ህዝቡን እንትን አትበሉ ማለት ነው። እህቶቻችን አታስረብሹ። ይዛችሁ የምትቀርቡትን ርዕስ አስተውሉ ለማለት ነው። እሺ እህቶቼ ካጠፋ ይቅርታ ጠይቃችኋለሁ። ያው ምክንያቱም ትናንት አንድ ቤት ጎራ ብዬ የተሰማኝን ነው ያየሁትን ነው። ግን ለምን አይገቡም ተብሎ ተከለከለ የሚል ጥያቄ ጠይቄ ነበር። ግን መልስም አልሰጡኝ እህቶቻችን። ያው በተለይ የ stream ካለ ከታች ያሉትንም አያዳምጡም ማለት ነው፣ ከላይ ያሉትን ነው እንጂ። ከዛ ነው እህቶቼ። እና ይህንን ይመስላል። ይኸው ጋግሬ ጨርሻለሁ። ከታች ሶፍት አለው ግዴታ ነው፣ ዘይቱ እንዲመጣው ነው። እና ይህንን ይመስላል እህትና ወንድሞች የዛሬ ቁርስ ማለት ነው።